አማኝ በሆናችሁ ጊዜ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ? በጣም የሚገርም ጥያቄ ነው። እነዚህ ሰዎች አማኝ ነን እያሉ ወደ ደቀ መዛሙርት ደረጃ የደረሱ ናቸው። ለማገልገል የደረሱ ናቸው። የተማሩ ናቸው። ከምዕመን ደረጃ ከፍ ያሉ ናቸው። ነገር ግን መንፈስ ቅዱስን መቀበላቸውን፣ በመንፈስ ቅዱስ መጠመቃቸውን ግን ሐዋርያ ጳውሎስ እርግጠኛ ስላልነበረ አንድ ጥያቄ ጠየቃቸው። የጠየቃቸው ጥያቄ እንደዚህ ነው። አማኝ በሆናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ? ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ ሲላቸው እነሱ ምን አሉት? አንድ ነገር መለሱለት። መንፈስ ቅዱስ መኖሩን እንኳን አልሰማንም። ይህ የሚገርም ነው። እስኪ ዛሬም በዚህ ትውልድ መካከል በመንፈስ ቅዱስ ያልተጠመቁ ብዙ አገልጋዮች ግን አሉ። በመንፈስ ቅዱስ baptize ያልተደረጉ፣ መንፈስ ቅዱስን የሚከለክሉ ነገር ግን መድረክ የያዙ ሰዎች ብዙ አሉ። እስኪ ሐዋርያት ሥራ ምዕራፍ 19 ከቁጥር 1 ጀምረን የእግዚአብሔርን ቃል እያነበብን መስማት እንጀምራለን። ቁጥር 1 ላይ እንደዚህ ይላል። አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትን አገኘ። አንዳንድ ምዕመንን አገኘ አይልም። አንዳንድ ደቀ መዛሙርት የሆኑ ሰዎችን፣ በደቀ መዝሙር ስታንዳርድ ደረጃ ያሉ ከምዕመን ከፍ ያሉ ሰዎችን አገኘ። ከዛ ምን ሆነ? እነዚህ ሰዎችን ሲያገኛቸው ይናገራሉ፣ ያገለግላሉ፣ ጥቅስ ይጠቅሳሉ፣ መጽሐፍ ቅዱስ ያስተምራሉ። ልክ ሐዋርያት ሥራ ምዕራፍ 18 ላይ እንዳለው አጵሎስ በትክክል ያስተምር ነበር፣ በመጽሐፍ እውቀት የበረታ ነበር፣ የጌታን መንገድ የተማረ ነበር። እነዚህ ሰዎችም የእሱ disciple ኦች እንደሆኑ ይነገራል። ምክንያቱም ምዕራፍ 18 ላይ አጵሎስም ልክ እንደዚህ በውሃ ጥምቀት፣ በዮሐንስ ጥምቀት ብቻ አገልግሎት ይቀጥል የነበረና ጵርስቅላና አቂላ አግኝተው የጌታን መንገድ ከፊት ይልቅ በትክክል የገለጡለት ሰዎች ናቸው። እነዚህ 12ቱ ደቀ መዛሙርት ደግሞ የእሱ ደቀ መዛሙርት ናቸው። እሱ ያፈራቸው ናቸው። አስባችኋል? እነሱ አገልጋዮችን ነው እየጠቀስን ያለ ነው። በእነሱ ስር በጣም ብዙ ምዕመኖች አሉ፣ ብዙ ተማሪዎች አሉ፣ ብዙ ሰው እያፈሩ ነው። ዛሬ ብዙ ቦታ ሰዎችን መንፈስ ቅዱስ እንዳይቀበሉ የሚያደርግ፣ ከመንፈስ እንዳይወለዱ የሚያደርግ፣ ሌላ አዳም፣ የአዳም አይነት ሳይሆን ሌላ ሰው ተደርጎ የተፈጠረው ፍጥረት ውስጥ ሰዎች እንዲፈጠሩ የማያደርጉ፣ ነገር ግን በአገልጋይ ስታንዳርድ መድረክ ላይ ያሉ ብዙ ሰዎች አሉ። ከዛ ሐዋርያ ጳውሎስ እንደዚህ አላቸው፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ አላቸው። አማኝ በሆናችሁ ጊዜ መንፈስ ቅዱስን ተቀበላችሁ? ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ? ከዛ የመለሱለት መልስ በጣም የሚገርም ነው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም። አየህ፣ መንፈስ ቅዱስ እንዳለ ብንሰማ ጥማት ያድርብን ነበር፣ ፍላጎት ያድርብን ነበር፣ በመንፈስ ቅዱስ ለመጠመቅ እንፈልግ ነበር። አሁን ግን የነበርንበት ስፍራ መንፈስ ቅዱስ እንዳለ እንኳን አልሰማንም። አንዳንድ ጉባኤዎች መንፈስ ቅዱስ እንዳለ እንኳን እንዳታውቁ doctrinal ትምህርቶች ብቻ ይዘጋጃሉ፣ ስርዓቶች አሉ። በእያንዳንዱ ደቂቃ ውስጥ የሚደረጉ ነገሮች ይደረጋሉ። መንፈስ ቅዱስ ተረስቷል። ያ ሰውዬ የተሰጠችውን ያችን ትምህርት ያመጣና እሷን በትክክል ያስተላልፋል። ተገለጠልኝ፣ በራልኝ፣ መንፈስ ቅዱስ ማታ ሲናገረኝ ብሎ መግለጥ አይችልም። መንፈስ ቅዱስ የተከለከለበት በጣም ብዙ ጉባኤ አለ። ይሄን ቃል እየሰማችሁ ያላችሁ ወንድሞቼና እህቶች፣ መንፈስ ቅዱስ የሚከለከልበት ጉባኤ ላይ፣ መንፈስ ቅዱስ እንዳይሰራ የሚደረግበት ጉባኤ ላይ ሰዎች በመንፈስ እዛ ስፍራ አይወለዱ። በውስጣቸው ያለው የመንፈስ ሕይወት ደግሞ አይንቀሳቀስም። እነሱ በሚያገለግሉት ቃል ደግሞ ሰዎች ዳግም ሊወለዱ አይችሉም። ከዛ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ሲላቸው እነርሱም አልተቀበልንም፣ መኖሩን እንኳን አልሰማንም አሉ። ከዛ ሐዋርያ ጳውሎስ አንድ ጥያቄ ጠየቃቸው። እንኪያስ በምን ተጠመቃችሁ? አሁን መንፈስ ቅዱስ መኖሩን ካልሰማችሁ፣ በመንፈስ ቅዱስ ካልተጠመቃችሁ እንኪያስ በምን ተጠመቃችሁ? የመለሱለትን መልስ በጣም የሚገርም ነው። በዚህ ትውልድ መካከልም እንደዚህ አይነት ክስተቶች በጣም ብዙ አሉ። ምን አላቸው? እንኪያስ በምን ተጠመቃችሁ አላቸው። ምንድነው baptize የተደረጋችሁ? በምንድነው የተጠመቃችሁ ሲላቸው እንደዚህ አላቸው፣ እነርሱም በዮሐንስ ጥምቀት ነው አሉት። እነዚህ ሰዎች በዮሐንስ ጥምቀት ተጠምቀው ደቀ መዝሙር ደረጃ ደርሰዋል። መጽሐፉን አጥንተዋል። አስተማሪ ሆነዋል። መስበክ ጀምረዋል። መድረክ አግኝተዋል። ነገር ግን የተጠመቁት በዮሐንስ ጥምቀት ነው። በመንፈስ ቅዱስ ጥምቀት አልተጠመቁም። ከዛ ሐዋርያው ጳውሎስ በጣም ገረመው። ዮሐንስ እኮ ከኔ በኋላ የሚመጣ አለ በመንፈስ የሚያጠምቅ ብሎ የተናገረለት ኢየሱስ አለ። የእሱን ስም በመጥራት በመንፈስ ቅዱስ ካልተጠመቃችሁ በስተቀር የአዳም አይነት ያልሆነ ሌላ ፍጥረት ሆናችሁ መፈጠር አትችሉም። አዲስ ፍጥረት መሆን አትችሉም። ዳግም መወለድ አትችሉም። የእግዚአብሔር ልጅ መሆን አትችሉም።
ስለዚህ በውሃ ጥምቀት ቆመው፣ የውሃ ጥምቀት ላይ ቆመው እነዚህ ሰዎች እያገለገሉ ነው ያሉት። ዛሬም ይህን በድፍረት እናገራለሁ። ብዙ ሰዎች በአብ በወልድ በመንፈስ ቅዱስ ስም ብቻ አማኝ ከክርስቶስ ሞትና ትንሣኤ ጋር የሚተባበርበትን የአማኙን ጥምቀት ብቻ ተጠምቀው ጌታን መቀበላቸውን አምነው እየኖሩ ያሉ ዳግም ያልተወለዱ ብዙ ሰዎች አሉ። ዳግም መወለድ የኢየሱስን ስም በመጥራት፣ በኢየሱስ ኢየሱስ ክርስቶስ ጌታ እንደሆነ በማመን፣ እግዚአብሔር ከሙታን እንዳስነሳ በመመስከር፣ የኢየሱስን ስም በመጥራት በመንፈስ ቅዱስ መጠመቅ ነው። ከዛ እንደዚህ አላቸው። ጳውሎስም ዮሐንስ እኮ አላቸው። ዮሐንስን ጥምቀት ያብራራላቸው ጀመር። ዮሐንስ እኮ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት ያጠምቅ ነበር። ማነው? ዮሐንስ እኮ ያጠምቅ የነበረው ከሱ በኋላ ስለሚመጣው እየመሰከረ፣ ከኔ በኋላ የሚመጣ አለ፣ እኔ በውሃ አጠምቃችኋለሁ፣ እሱ ሲመጣ በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ በመንፈስ የሚያጠምቀው እኮ ከኔ በኋላ ይመጣል እያለ ለኢየሱስ ልባቸውን እያዘጋጀ ያጠምቅ ነበር። ማን? ዮሐንስ። ሰዎች የዮሐንስ ጥምቀት ጋር ከቆሙ ዳግም አይወለዱም፣ አዲስ ፍጥረት አይሆኑም፣ የእግዚአብሔር ልጅ አይሆኑም፣ ከመንፈስ ቅዱስ አይወለዱም። የአዳም አይነት ያልሆነ ሌላ ፍጥረት ሆኖ መፈጠር አይችሉም። ለዛ ነገር ግን ልባቸውን ያዘጋጅ ነበር። ኢየሱስን መቀበል እንዲችሉ ልባቸውን ያዘጋጅ ነበር የዮሐንስ ጥምቀት። እነዚህ ሰዎች በዮሐንስ ጥምቀት ላይ ቆሙና አገልግሎታቸውን ቀጠሉ፣ ትምህርታቸውን ቀጠሉ፣ ስልጠናቸውን አደረጉ። 12 disciple ያፈራ አጵሎስ ስንት ምዕመን ሊኖረው እንደሚችል መገመት ትችላላችሁ። ከዛ ሐዋርያ ጳውሎስ ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ያጠመቀው እኮ የንስሐ ጥምቀት ነው። የንስሐ ምልክት የሆነውን ጥምቀት ነው ያጠመቃቸው። ከሱ በኋላ ስለሚመጣው ልባቸውን እያዘጋጀ ነው ያጠመቃቸው። ይህንን በሰሙ ጊዜ፣ ሌላ ጥምቀት እንዳለ በሰሙ ጊዜ፣ የመንፈስ ቅዱስ ጥምቀት እንዳለ በሰሙ ጊዜ፣ ከዮሐንስ ጥምቀት በኋላ የመንፈስ ቅዱስ ጥምቀት እንዳለ በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። የኢየሱስን ስም ሲጠሩ፣ እውነተኛው አጥማቂ የሆነውን የኢየሱስ ስም ሲጠሩ፣ በኢየሱስ ስም ሲጠሩ በመንፈስ ቅዱስ ተጠመቁ። የአዳም አይነት ያልሆነ ሌላ ፍጥረት ሆነው ተጠመቁ። አዲስ ፍጥረት ሆኑ። ዳግም ተወለዱ። የእግዚአብሔር የባህሪ ልጅ ሆኑ። ከእግዚአብሔር የተወለዱ ሆኑ። ታሪካቸው ተቀየረ። ሌላ ስብዕናና personality በህይወታቸው start አደረገ። ዛሬም በጉዞአችን ምናልባት በመንፈስ ሳንጠመቅ፣ የአዳም አይነት ያልሆነ ሌላ አዲስ ፍጥረት ሳንሆን በቤተ ክርስቲያን ውስጥ አገልጋይ ልንሆን እንችላለን፣ ልንዘምር እንችላለን። ፓስተር ሊኮን ይችላል፣ ወንጌላዊ ሊኮን ይችላል። ነገር ግን ይህንን ጥምቀት እስካልተጠመቀ ድረስ ሰዎች የእግዚአብሔርን መንግስት መውረስ አይችሉም። በዚህ ጥምቀት ውስጥ ራሳቸውን እስካላገኙ ድረስ የእግዚአብሔር ልጅ መሆን አይችሉም። ከዛ ጳውሎስ ስሙን እየጠሩ በመንፈስ ቅዱስ እንደተጠመቁ፣ ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው። መንፈስ ቅዱስ ወረደባቸው። እውነተኛው የመንፈስ አጥማቂው ኢየሱስ ስሙን ሲጠሩ መንፈስ ቅዱስን አወረደባቸው፣ አጠመቃቸው በመንፈስ ቅዱስ። በመንፈስ ቅዱስ ወረደባቸው። ውጤቱ በልሳን ተናገሩ፣ ትንቢት ተናገሩ። ከዚህ ዓለም ያልሆነ እንግዳ ነገር በሕይወታቸው መገለጥ ጀመረ። በአገልግሎታቸው መገለጥ ጀመረ። ከዚህ ዓለም ያልሆነ ቋንቋ ከአፋቸው መውጣት ጀመረ። ወንዙ በውስጣቸው የተፈጠረው አዲሱ ፍጥረት፣ አዲሱ ማንነት፣ የአዳም አይነት ያልሆነው ሌላው ፍጥረት በሕይወታቸው operate ማድረግ ጀመረ፣ መንቀሳቀስ ጀመረ። ዛሬ በሕይወታችሁ ይሄ እስካልሆነ ድረስ፣ ዛሬ በሕይወታችሁ ይሄ እስካልተከሰተ ድረስ ዳግም አልተወለዳችሁ። ይሄ እስካልተከሰተ ድረስ አዲስ ፍጥረት አልሆናችሁ። ስለዚህ አዲስ ፍጥረት መሆንን፣ ዳግም መወለድን በሕይወታችሁ በትክክል እስኪሆን ድረስ expect ማድረግ አለባችሁ። መንፈስ ቅዱስ ወረደባቸው፣ በልሳን ተናገሩ፣ ትንቢት ተናገሩ። ብዛታቸው 12 ያክሉ ነበር። ተመልከቱ፣ 12 ነው ብዛታቸው። የአጵሎስ ደቀ መዛሙርት ናቸው። ከስራቸው ብዙ ምዕመን አለ፣ እያስተማሩ ነው። ነገር ግን ቆሞ የነበሩት የዮሐንስ ጥምቀት ጋር ነበር። የተጠመቁት የዮሐንስ ጥምቀት ጋር ነበር። የዮሐንስ ጥምቀት አዲስ ፍጥረት አድርጎ ሰውን አይወልድም። የዮሐንስ ጥምቀት በመንፈስ የሚያጠምቀው ኢየሱስ እንደሚመጣ የልብ ዝግጅት እንዲያደርጉ ይረዳል እንጂ አዲስ ፍጥረት አድርጎ የአዳም አይነት ያልሆነ ሌላ ፍጥረት አድርጎ መፍጠር አይችልም። ኢየሱስ የተናገረው ዳግም ውልደትን ማምጣት አይችልም።
ስለዚህ ዛሬ በዚህ ትውልድ መካከል የአዳም አይነት ያልሆነ አዲስ ፍጥረት ያልሆኑ ሰዎች፣ የአዳም አይነት ያልሆነ ሌላ ፍጥረት ያልሆኑ ሰዎች፣ በመንፈስ ቅዱስ ያልተጠመቁ ሰዎች፣ መንፈስ ቅዱስን የሚከለክሉ ሰዎች ዛሬ ብዙ ስፍራን ቦታ ይዘዋል፣ መድረክ ይዘዋል፣ አገልግሎት ይዘዋል፣ ስልጠናን ይዘዋል። እዚህ ምድር ላይ ያላችሁበት ትልቁና ወሳኙ ጉዳይ አንድ ትልቅ ምርጫ እንድታደርጉ ነው። የኢየሱስን ስም በመጥራት፣ በክርስቶስ ኢየሱስ በማመን፣ በመንፈስ ቅዱስ በመጠመቅ አዲስ ፍጥረት መሆን ይጠበቅባችኋል። አዲስ ፍጥረት መሆን ለኛ የተዘጋጀ የእግዚአብሔር ድንቅ ሕይወት ነው። ስለዚህ ይህንን የመጽሐፍ ቅዱስ ክፍል ደግማችሁ አንብቡት። 12 ደቀ መዛሙርቶች በማገልገል መንገድ ላይ ጳውሎስ አገኛቸው። ሲያያቸው የእግዚአብሔር መንፈስ በእነሱ የለም። ዳግም አልተወለዱም። Nature ኣቸው የተቀየረ አይደለም። ዛሬ አንዳንድ ሰዎች መንፈሳችሁን የማይነካ ነገር የሚናገሩ፣ መንፈሳችሁን touch የማያደርግ ነገር የሚናገሩ፣ ጠልቃችሁ ብትመረምሯቸው ዳግም መወለዳቸው ጥያቄ ምልክት ውስጥ ይገባል። ስለዚህ እነዚህ 12 ሰዎች disciple ደረጃ፣ ደቀ መዝሙር ደረጃ የደረሱ ናቸው። ማገልገል ጀምረዋል። ግን የቆሙት የውሃ ጥምቀት ጋር ነው፣ የዮሐንስ ጥምቀት ጋር ነው። የመንፈስ ቅዱስ ጥምቀት አልተጠመቁም። አዲስ ፍጥረት አልሆኑም። የአዳም አይነት ያልሆነ ሌላ ፍጥረት ሆነው አልተፈጠሩም። ዳግም አልተወለዱም። የእግዚአብሔር ልጆች አልሆኑም። ጳውሎስ ሲያገኛቸው እንደዚህ ሆነ። ዛሬ ይሄ መልእክት ልክ እንደ ጳውሎስ እነሱን ሲያገኛቸው በመንፈስ ለመጠመቅ እድል እንደተሰጣቸው፣ ዛሬ እየሰማችሁ ያላችሁት የኢየሱስን ስም በመጥራት የመንፈስ ቅዱስ እንቅስቃሴ ባለበት ስፍራ በመሄድ ዳግመኛ እንድትቀበሉ፣ ዳግም እንድትወለዱ፣ አዲስ ፍጥረት እንድትሆኑ፣ የመንፈስ ቅዱስን ጥምቀት በሕይወታችሁ መነካካት እንዲሆን መፍቀድ አለባችሁ። ጳውሎስ የጠየቃቸውን አንድ ጥያቄ ደግሜ ልናገርና ልጨርስ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ? አማኝ በሆናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ? ዛሬ ደግሞ እናንተ ልጠይቅ፣ ባመናችሁ ጊዜ፣ አማኝ በሆናችሁ ጊዜ መንፈስ ቅዱስን ተቀብላችኋል? መንፈስ ቅዱስ በእናንተ ላይ ወርዷል? በሕይወታችሁ ልትዘነጉት በማትችሉት መልክ የመንፈስ ቅዱስ ክብርና ኃይል በእናንተ መነካካት ሆኗል። ያ ቀን ምንም የሆነ ነገር የለም። ባይሆን church ፓስተሩ በክትትል ትምህርት ሲያስተምረን የተለወጥኩት የምትሉ ሰዎች ዳግም መወለዳችሁን ጥያቄ ምልክት ውስጥ ከታሉ። ምክንያቱም ባመናችሁ ጊዜ መንፈስ ቅዱስ በላያችሁ ላይ ይወርዳል። ባመናችሁ ጊዜ አዲስ ፍጥረት ትሆናላችሁ። ባመናችሁ ጊዜ እናንተ ልትዘነጉት የማትችሉት መነካት፣ የመንፈስ ቅዱስ መነካት በሕይወታችሁ ይሆናል። ይሄ መሆኑን፣ ይሄ መፈጠሩን፣ ይሄ መከሰቱን አረጋግጡ። ፓስተር ይስሐቅ የቃሉ ባላደራ። ሻሎም።